እግዚአብሔር ስለፈቀደለት፣ እግዚአብሔር ውለድ ስላለው፣ ስመ ገናና ስመ ጥሩ የእግዚአብሔር ሰው ታላቅ ሰው ትወልዳለህ፣ ከአንተ የምትወለደው ልጅ ታላቅ ትሆናለች ስለተባለ ነው እንጂ ጫካ ነበረ የሚኖረው። ውሃ ልታመጣ ሄደች። ውሃውን ይዛ ስትገባ እባብ እየላሰው ነበረ። ምን እየላሰው? እባብ እየላሰው ነበረ። የእባብ ምራቅ የእባብ ትፋት ብታበላው ዓይኑ በራለት። ስለዚህ ይህች ልጅ ከእባብ ጋር ተወልዳ እባብ ጋር አደገች። በሰል በሚባል ሽንኩርት መርዝ፣ በክትባት መርዝ። አሁንም ደግሞ ክትባቱ እየገፋ ሄዷል። ወንድ ልጅ እንዳትበለጥ እምቢ በል። መቼም ሰዎች ስንባል አንዱ ጎባጣ አንዱ ቀና ነን። እናቷ አማኝ አልነበረችም። አባቷ ግን ለፍጥረት ያህል ወደ ሴቷ ሄደ እንጂ መናኝ ነበረ። እግዚአብሔር ስለፈቀደለት፣ እግዚአብሔር ውለድ ስላለው፣ ስመ ገናና ስመ ጥሩ የእግዚአብሔር ሰው ታላቅ ሰው ትወልዳለህ፣ ከአንተ የምትወለደው ልጅ ታላቅ ትሆናለች ስለተባለ ነው እንጂ ጫካ ነበረ የሚኖረው። ከቃሉ ጋር ናቸው። ሳምሶን ይባላል። አሁን ይህ ሰው እግዚአብሔር ስለፈቀደለት ነው ሚስት ያገባው። በጸሎት በንባብ ብዛት፣ በእንግልት ብዛት፣ በመከራ ብዛት ዓይኑ ታውሮ ነበር። ዓይኑ ታውሮ እግዚአብሔር ሚስት አግባ ሲለው እሷ ደግሞ ሀብት ስላለው ንብረት ስላለው እበላ ብላ ነው ከዓይነ ስውሩ የገባች እንጂ አምናበት አይደለም። ልበላ ብላ ገባች፣ ግን አትወደውም። እባካችሁ ሀብት አይታችሁ ባላችሁን ሳትወዱ አትግቡ። ሀብት አይተሽ አትግቢ፣ ሀብት አይተህ አትግባ። ሀብቱ ያልቃል፣ ፍቅር ነው የማያልቅ። ፍቅር ነው የሚሻለው። አይሻልም እንዴ? አቤት ንብረት አይተሽ ንብረት አይተህ ሀብት አይተሽ ሀብት አይተህ ከገባህ ትወድቃለህ፣ ንብረቱ ያልቃል። ሀብቱን አይታ ልበላ ብላ ገባች፣ ግን አትወደውም። ዕለታት አንድ ቀን ወጥ ሰርታ በወጭት ወጥ ሰርታ እንደከፈተችው ውሃ ሄደች። ውሃ ልታመጣ ሄደች። ውሃውን ይዛ ስትገባ እባብ እየላሰው ነበረ። ምን እየላሰው? እባብ እየላሰው ነበረ። ይህን እባብ እየላሰው ስታገኝ መጨረሻ ተናደደና እሷ ስትደርስበት እባቡ ምራቁን ተፋበት። እኔ ባልበላው ይህ ዓይነ ስውር በልቶ ይሙትልኝ ሀብቱን ወርሼ እንድቀር አለሽ። አንዳንዶቹ ተሎ በሞተሽ ተሎ በሞተ ሀብቱን ወረስኩ የሚሉ አሉ። አይባልም። ነገኛ ሳንሞትም አንሞትም። አቤት የእናቱን ሞት የሚጠባበቅ አለ። የአባቱን ሞት የሚጠባበቅ አለ። የወንድሙን ሞት የሚጠባበቅ አለ። የመካኗን ሞት የሚጠባበቅ አለ። የመካኑን ሞት የሚጠባበቅ አለ። ነገ አንተ ሳትሞትም ነገ አንቺ ሳትሞችም ወይ ሁላችንም ፈራሾች ነን። ከዛ በኋላ እሱ ይብላውና ይሙትልኝ እኔ ሀብቱን ልውረስ ብላ ለዓይነ ስውሩ አበላችው። እግዚአብሔር ደግሞ ከቃሉ ጋር ናቸው። ምን ይሳነዋል? መርዙን መድኃኒት ያደርጋል። ሚሳነዋል? አቤት ሚሳነው የለም። በእኔ አምናችሁ አለ፣ በእግዚአብሔር አምናችሁ መርዝ እንኳን ብትጠጡ መርዝ እንኳን ብትጠጡ አይገድላችሁም፣ ሕይወት ይሆናችኋል ነው ያለው መድኃኔዓለም። ክብር ይግባው። ስለ መዳን ነው እየተማማርን ያለው። እግዚአብሔር ዝና ከሰማነው በላይ ነው። የእባብ ምራቅ እኛም እኮ ተወርረን ዘንዶ ካለበት ብንወድቅ ይህንን ጸጋ ክብር ተጎናጸፍነ። ክብር ይግባው ለመድኃኒዓለም። አውደ ምሕረት ተከልክለን ምናስተምርበት አተን ይህንን ቁም ነገር ለዓለም የምናስተላልፍበት የምናስተዋውቅበት የተማርነውን ትምህርት ሆዳችን ተነፍቶ ለማን ተንፍሰው እያል ተከልክለን ስንኖር ወደ ዘንዶ ቦታ ስንወረውር የዘንዶ ቦታ መድኃኒት ሆነልን። ክብር ይግባው ለመድኃኒዓለም። እባቡ ዘበኛ ጥበቃ ሆነልን። በአደንዛዥ ዕፅ ሊያደነዝዙን ሲመጡ፣ በአደንዛዥ ዕፅ ሊያደነዝዙን ሲመጡ እባቡ ጥበቃ ሆነልን፣ ፖሊስ ሆነልን፣ ዘበኛ፣ ፌዴራል መከላከያ ሆነልን እባቡ። ታዲያ ሌላማ ማን አለን ከእግዚአብሔር ውጭ? ማን አለን? ገሎን ቢሄድ ባል የሚለን እኮ የለም። እግዚአብሔር ግን ጥበቃ ሆነልን። የእባቡን ምራቅ ብታበላው ለባሏ ዓይኑን አበራለት። እግዚአብሔር ዓይኑን አበራለት። እሳነው ነገር የለም። ከዛ በኋላ ወደደችው። ዓይኑ ሲበራ ምን ሲል ስትታመም ሲታመም ልጠዩ ሲድን ልትወጂው አይደለም። በመከራውም ጊዜ በደስታውም ጊዜ በሕመሙም ጊዜ በአብረሽው ልትሆኝ ነው። አብረሃት ልትሆን ባልና ሚስት ተጠንቀቁ። ስለዚህ ዓይኑ በራለት፣ እሷም ወደደችው፣ አብረው ተኙ፣ ተገናኙ። ከቃሉ ጋር ናቸው። ያቺ መርዝ ግን ተንጣላ ምን ሆነች? ተንጣላ ፍጥረት ሆነች፣ አረገዘች። እባብና ሴት ልጅ አረገዘች። 9 ወር እባብ እየጋጣት ሰውነቷ ተጠርቦ መንምና ሰውነቷ ተጠርቦ እንዳልሆነ ሆና ሁለት ልጅ ወለደች። አንድ እባብና አንድ ሴት ልጅ። ሴቲቱ ልጅ ስለ አባቷ ደግነት እግዚአብሔር ሰጠ፣ ስለ አባቷ ደግነት። እባቡ ግን ስለ እሷ ክፉነት፣ ስለ እሷ ክፉነት። ከቃሉ ጋር ናቸው። ስለ እሷ ክፉነት። ስለዚህ ይህች ልጅ ከእባብ ጋር ተወልዳ እባብ ጋር አደገች። ባጭር ላርገውና እባቡ ደሙ ጠብ ብሎባት እግሯ የፍየል ቀንድና የአህያ ሰኮና መሰለባት፣ ክንታሮት ወጣባት። ይህች ልጅ አያችሁ ፈተናው፣ ለእግዚአብሔር ልጆች ፈተናው፣ ለእግዚአብሔር ልጆች ያለ ፈተና እያነከሰች እግሯን እየጎተተች ግን ለሀገሯ ቆማ ትኖር ነበረ። እያነከሰች ለሀገሯ፣ ለሕዝቧ፣ ለወገኗ ቆማ ትኖር ነበረ። ከእባብ ከዘንዶ ጋር ገጥማ ለሕዝቧ ስትል ለወገኗ ስትል ዘንዶውን ገላ እዛ በኋላ ደግሞ እያነከሰች ለሕዝቧ ቆማ ስትኖር አንድ ደግ ወንድም ነበራት፣ አዘነላት። ቃሉ ጋር ናቸው። እህቴ አላት፣ እንዳንቺ ደግነት ደግሞ አሁን ጠቢቡ ሰሎሞን ከሰራው ቤተ መቅደስ ጠቢቡ ሰሎሞን ከሰራው ቤተ ክርስቲያን ብትሄጅ እዛ የወደቀ እንጨት አለ፣ እኔም አብሬ ከስራው ነበርኩበት አለ። ልንቆርጠው አሳዝኖን ወደ ላይ ስናቆመው አጥሮብን ወደ ታች ስናጋድመው ረዝሞብን ልንቆርጠው ግን አሳዝኖን የጣልነው እንጨት እውር እያበራ ነው። ምን እያበራ ነው? ጎባጣ እያቀና ነው። ድዳ የነበረው ያነ ሲነካው እየተፈወሰ ነው፣ እየተናገረ ነው። መስማት የተሳነው ያነ ሲነካው ጆሮ እየተከፈተ ነው። የድነት ቦታ አለ። ሌላው ደግሞ አለ፣ ሌላው ደግሞ እግዚአብሔር በጥበበኛው ሰው በሰሎሞን ላይ አድሮ የሚሰራው ስራ የዘላለም ሕይወት ያሰጣል አላት። ይህንን በመስማቷ በግመል ተጭና ወደ ኢየሩሳሌም ገባች ይላል። ግመል የኛ መኪና ነበረ ድሮ፣ የኢትዮጵያ መኪና ግመል ነበረ ድሮ። በግመል ተጭና ኢየሩሳሌም ገባች። እንደተባለው ዝናውን እንደሰማችው ገና ከበሩ ስትደርስ ገና እንጨቱን ስትዘል ያነ ክንታሮት ወልቆ ወደቀላት ይላል። ክብር ይግባው ለመድኃኒዓለም። እናንተም ገና ከዛ ከበሩ ስትደርሱ ህመማችሁ ወልቆ ይውደቅላችሁ። አሜን በሉ። ገና ከዛ ከበሩ ስትደርሱ ደም ካንሰሩ ወጥቶ ይውደቅላችሁ። ገና ከዛ ከበሩ ስትደርሱ ሰላም ያሳጣችሁ አጋንንት ወጥቶ ሲኦል ይግባ። ገና ከዛ ከበሩ ስትደርሱ ባልና ሚስቱን ሊያፋታ የሚጥረው ሰይጣን ወጥቶ ሲኦል ይሂድላችሁ። እውነቴን ነው። ከበሩ ሲደርሱ የተፈወሱ ብዙዎች ናቸው። አንድ በማዳኑ አየሽ። ስታይ ደግሞ ቤተ መቅደሱ በምን አይነት አሰራር እንደተሰራ ተገረመች። ከቃሉ ጋር ናችሁ። እቺ ቤተ መቅደስ የተሰራችው ከባህር ላይ ነው። ከባህር ውስጥ ነው። ከባህር ላይ ነው የተሰራችው። ጸበሉ በዚህ አድርጎ ነው። ቤተ መቅደስ ውስጥ፣ ከመቅደስ ውስጥ ነው የሚፈልቀው ጸበሉ። ሰባት ጸበል እዚህ መቅደስ ውስጥ አለ። ስንት ጸበል? ይህን ታውቃላችሁ? ይህን ዝና ሰምታችኋል? አቤት ወረድ ብላችሁ ትጎበኛላችሁ። ወረድ ብላችሁ ቤት እንደሚወጣ ጸበሉን ታዩታላችሁ። ከመቅደስ ውስጥ ነው ያለው። ከመቅደስ ውስጥ ሰባት ጸበል አለ። የባህሩ ርዝመት 40 ክንድ ነው። 40 ክንድ። የጸበሉ ብዛት ሰባት ነው። ሰባት ምንጭ ነው የሚፈልቀው። እግዚአብሔር የተመሰገነ ይሁን። በዝና ከሰማችሁት በላይ ነው። ይህ እኛ የቆምንበት ቤተ ክርስቲያን ባህር ላይ ነው የተገነባው። ሁለተኛው ቤተ ክርስቲያን 13 ጉልላት ያለው የተመሰረተው አሁንም እምን ላይ ነው? ይሄንማ ብዙ ሰዎች አይታችሁ ይሆናል አይደል? አላያችሁ? እስኪ ያያችሁ እጃችሁን አሳዩ። ሲመሰረት ያያችሁ ከባህር ላይ ነው። ከባህር ላይ ደግሞ አሁንም 13 ጉልላት ያለው ቤተ መቅደስ እግዚአብሔር ሊሰራ ነው። መስግኑት። ሌላኛው ወደ ዋሻው ውስጥ ስትገቡ፣ ወደ ዋሻው ስትገቡ በመጥረብ በፈለግ የሚሄደውን ጸበል ስታዩ እዛ ውስጥ ከድፍኑ ድንጋይ ውስጥ ፈልቆ ሲሄድ ስታዩ ከሰማችሁት በላይ ነው። ለእኔም ከሰማሁት በላይ ሆኖብኛል። ቅዱስ ሚካኤል በራእይ ከነገረኝ በላይ፣ ቅዱስ ገብርኤል ከነገረኝ በላይ፣ እመብርሃን ወላዲተ አምላክ ከነገረሽ በላይ ታምሯ በዝቶብኛል። መግለጽ እስኪያቅተኝ ድረስ የእግዚአብሔር ድንቅ ስራ ይሄ ነው። እግዚአብሔርን በማዳኑ መኑት። እግዚአብሔርን በድንቅ ስራው መኑት፣ እንዳትጠራጠሩ። አደራ የእግዚአብሔር ልጆች፣ ይቺ ቦታ የነጻነት አርማ፣ የክርስቲያኖች የነጻነት አርማ ናት። አመስግኑ እግዚአብሔር። ከሰማነው በዝና ከሰማነው በላይ ነው የምናየው። ሌላው የሚገርማቸው ከሰማነው በላይ እኔ ጅቡ ዘበኛ ይሆናል አልተባልኩም ነበረ። ከቃሉ ጋር ናቸው። በራእይ ሲነገረኝ ጅቡ ህመምተኞችን በረው ሊጠቡ ሲሉ አጥምዶ ያመጣል፣ ዘበኛ ይሆናል አልተባልኩም ነበረ። ከሰማሁት በላይ አንዱ ይሄ ነው። እባቡ ዘበኛ ይሆናል፣ ጥበቃ ይሆናል፣ መከላከያ ፖሊስ ይሆናል አልተባልኩም ነበረ። ይህም ከሰማሁት በላይ ነው የሆነብኝ። ከባህር ላይ እንደምገነባ ግን ተነግሮኛል። ሁለቱንም ቤተ ክርስቲያን ከባህር ላይ እንደምገነባ፣ 44 ቤተ መቅደስ እንደማስፈለፍል እንደምፈለፍል ተነግሮኛል። እየሰማችሁ ነው አይደል? ይህ ሁሉ ጸበል እንደሚፈልቅ ዋሻ ውስጥ ግን አልተነገረኝ። ይህ ሁሉ ጸበል ዋሻ ውስጥ እንደሚፈልቅ ግን አልተነገረኝም። አሁን ግን ከሰማሁት በላይ እየሆነብኝ ሄደ። አዲስ ነገር ልንገራችሁ። የክርስቶስ ሰምራ ጸበል እንዴት እያለ እንደሚፈልቅ ይህን ሰሞን የክርስቶስ ሰምራ ጸበል አመስግኑ እግዚአብሔር። የክርስቶስ ሰምራ ዋሻ ደግሞ ከሁሉም ሊበልጥ ነው። አሁን የሚገርማችሁ ቤተ መቅደሱ ጸበሉን ብታዩት ዝም ብሎ እንዲሁ ዝም ብሎ ጠጡ ይጠጡ ይላል። ታምር ነው።
እና ከሰማነው በላይ እግዚአብሔር ስራ እየሰራ ነው ያለውና አይዟችሁ፣ በርቱ፣ ጸልዩ፣ ጹሙ፣ ስገዱ፣ ወደ እግዚአብሔር ተመለሱ። ሌባ ካለ ስርቆቱን ተው፣ ዘማዊ ካለ ዝሙቱን ተው፣ ከሃዲ ካለ ክደቱን ተው፣ የተጣላ ካለ ታረቅ፣ ንስሐ ግቡ፣ ንስሐ እንግባ። እግዚአብሔር ከሰማነው በላይ ያደርግልናል። እግዚአብሔር ከሁላችን ጋር ይሁን። ትወዱታላችሁ? እስኪ የምትወዱት እጃችን አሳዩኝ። ከአንጀታችሁ ነው ከአንገታችሁ የምትወዱት? ከአንጀታችሁ ነው። ታዲያ ከአንጀታችሁ ከሆነ በክብረ በዓል ቀን ብቻ አይደለም የሚመጣው። በክብረ በዓል ቀን መቼ ነው ክብረ በዓሉ እያላችሁ አትጠይቁ። ዘወትር እግዚአብሔር ክብረ በዓል አለው። ዘወትር እግዚአብሔር የከበረ ነው። ዘወትር በእግዚአብሔር ቦታ ላይ ክብረ በዓል አለ። ማሕሌት አቁሞ አያውቅም፣ አቋርጦ አያውቅም። ዝማሬ አቋርጦ አያውቅም። ቅዳሴ ተቋርጦ አያውቅም። ምህላ ተቋርጦ አያውቅም። ዘወትር ክብረ በዓል ነው በዘንዶ አስራ ባታ። ዘወትር ክብረ በዓል ነው በየገዳማቱ። ዘወትር ክብረ በዓል ነው በየአብያተ ክርስቲያናቱ። ዘወትር ክብረ በዓል ነው በእግዚአብሔር ቤት። ዘወትር ክብረ በዓል ነው በድንግል ማርያም ቤት። ዘወትር ክብረ በዓል ነው በመላእክት ቤት። ዘወትር ክብረ በዓል ነው በቅዱሳን ሁሉ ቤት። ዘወትር ክብረ በዓል አለ። ክብረ በዓል ብቻ ስትጠይቁ አትኑሩ። ከቃሉ ጋር ናቸው። ታቦት ሳይወጣ የሚውልበት ቀን የለም በቤተ ክርስቲያን። ታምሯ ታቦት ነው። ታምሯ ታምረ ማርያም ታቦት ነው። ወንጌሉ ታቦት ነው። አትሮኖሱ ሳይቀር የት አትሮኖሱ ሳይቀር ታቦት ነው። ታቦት ሳይወጣ የዋለበት ቀን የለም። ካህኑ ታቦት ነው። መምህሩ ታቦት ነው። ጳጳሱ ታቦት ነው። አዎ። ስለዚህ ታቦት ሳይወጣ የዋለበት፣ ሳትባረኩ የምትውሉበት፣ ሳንባረክ የምንውልበት ቀን የለም። ሁልጊዜ ክብረ በዓል ነው። ስለዚህ ክብረ በዓል ብቻ አትጠይቁ። ከቃሉ ጋር ናቸው። ጻድቃኔ ለመሄድ ክብረ በዓል ብቻ አትጠይቅ። ላሊበላ ለመሄድ ክብረ በዓል ብቻ አትጠይቅ። ዋልድባ ለመሄድ ክብረ በዓል ብቻ አትጠይቅ። ዘንዶ አስራ ባታ ለማርያም ለመሄድ ክብረ በዓል ብቻ አትጠይቅ። ዘወትር ክብረ በዓል ነው። ታቦት መቼ ይወጣል አትበል። ሁልጊዜ ታቦት ይወጣል። ከቃሉ ጋር ናቸው። ሁልጊዜም ታቦት ይወጣል። ለእግዚአብሔር የተሰጠው ሁሉ ታቦት ነው አይደል? ለእግዚአብሔር የተሰጠው ጥላው ታቦት ነው። መጽሐፉ ታቦት ነው። እውነቴን ነው አባቶች፣ ታቦት ነው የእግዚአብሔር። ለእግዚአብሔር የተባለው ሁሉ ታቦት ነው። ስለዚህ ይህንን ቀን ብቻ መጠበቅ የለብንም። በየቀኑ እየመጣን መባረክ አለብን። እግዚአብሔር ሁላችሁን ይባርካችሁ፣ ይባርከን፣ ሁላችን ይባርከን፣ ሰላሙን ያወርድልን። አሁን አዜብ ወደ ሰሎሞን ስትሄድ ወሬ የሰማሽው እንጨቱ ድውይ ይፈውሳል ነው። ሰሎሞን ጥበበኛ ነው። እግዚአብሔር በእስራኤል አለ ነው። ሶስቱን የሰማሽ። በሄደች ጊዜ ግን ስታይ ታምሩ በዛባት። ከቃሉ ጋር ናቸው። ድንቅ ስራው በዛባት። የመቅደሱ አሰራር ስታይ እጹብ ድንቅ ነበረ። በመቅደሱ ላይ ደግሞ መላእክት ከዋክብት መስለው ብርሃን እያሳዩ መብራት እያበሩ፣ ክንፋቸው መብራት ነው፣ መስቀላቸው መብራት ነው፣ ሰይፋቸው መብራት ነው። በቤተ መቅደሱ ዙሪያ መላእክት ሲወጡ ሲወርዱ አየሽ። በቤተ መቅደሱ ዙሪያ መላእክት ከላይና ታች ሲሉ የሰውን ወደ እግዚአብሔር የእግዚአብሔርን ወደ ሰው ሲያመላልሱ አየሽ። ምን አለሽ? በመጽሐፍ ቅዱስ ታሪኳ ንጉሥ ሆይ አለሽ፣ በዝና ከሰማሁት በላይ ስራው ድንቅ ነው። ስራው ምንድን ነው? በወሬ ከሰማሁት በላይ ስራው ድንቅ ነው።
አሁን ከሰማችሁት በላይ አልሆነባችሁም? እስኪ ከሰማችሁት በላይ ታምር ያያችሁ፣ ከሰማችሁት በላይ ከቤት ሳላችሁ ዝና ሰምታችኋል። የሰማችሁት ዝና ኮሮና ትፈውሳለች ነው አይደል? አቤት። ከባህር ላይ ቤተክርስቲያን መገንባቱን ግን የነገራችሁ የለም። አሁንም ከባህር ላይ ሌላ ቤተክርስቲያን መገንባቱን የነገራችሁ የለም። ግሩምና ድንቅ የሆነ ዳግማዊ ላሊበላ ፍልፍል ቤተክርስቲያን ገና እየተሰራ መሆኑን የነገራችሁ ብዙ የለም። ዋሻ ይፈለፈላል ሲባል ሰምታችኋል አይደል? ይሄን ሰምታችኋል። ግን የዋሻውን ድንቅነት ግን የነገራችሁ የለም። ከሰማችሁት በላይ ነው። እዚህ ቦታ ላይ ከሰማችሁት በላይ እባቡ ፌዴራል ነው፣ ጅቡ ፌዴራል ነው፣ ነብሩ ፌዴራል ነው፣ ድመቷም ሳትቀር ፌዴራል ናት። ከቃሉ ጋር ናቸው። ድመቷ ሳትቀር በጠብ ጊዜ አብራ ከካህናቱ ጋር ትሰልፋለች። ይገርማችኋል። አብራ ነው የምትሰለፈው። ይህ ከሰማነው በላይ ድንቅ ነው። እግዚአብሔር የሚሰራው ስራ ድንቅ ነው። ከሰማችሁት በላይ ሊጡ ሲቦካ አብሮ አይገባ መስቀል ይሆናል። እግር አጠባው ላይ ፈውስ አለ። እዛ እግር ሲታጠብ እግር አጠባው ላይ ፈውስ አለ። በረከት ምግብ ሲቀንስ ፈውስ አለ። የባርነቱን ሲጠጡ ፈውስ አለ። አፈሩን ሲቀቡ ፈውስ አለ። ከመስቀሉ ሲደርሱ ፈውስ አለ። ከሱቁ ዕቃ ሲገዙ ሳይቀር ፈውስ አለ። ምክንያቱም ዘወትር ስለሚጸለይበት ከቃሉ ጋር ናቸው። አሁን እዚህ ሁለቱም ሱቅ ላይ ስትገዙ እዚህ የተገዛው ዕቃ ራሱ መድኃኒት ነው። ወደ ቤት ሲገባ ራሱ መድኃኒት አለው። ይሄን ስላችሁ ትርፍ እንዳገኝ ብዬ አይደለም። ፈውስ አለ ስላየው ነው። ስላየው ሁልጊዜ ጸሎት ስለሚደረግበት ነውና እግዚአብሔር አምላካችን ከሁላችን ጋር ይሁን። ከሰማነው በላይ ድንቅ ስራ እግዚአብሔር እየሰራልን ያለው አሁን ደግሞ ከሰማነው በላይ እግዚአብሔር መልካም ስራ ሊሰራ ነው። ጠላቶቻችን ከቃሉ ጋር ናችሁ። በውጭ ሆነው የሚያፋጁን መርዝ እየረጩ ቀድሞ ሀያት በሚባል ዘይት መርዝ፣ በሰል በሚባል ሽንኩርት መርዝ፣ በክትባት መርዝ፣ አሁንም ደግሞ ክትባቱ እየገፋ ሄዷል። ወንድ ልጅ እንዳትበለጥ እምቢ በል፣ እምቢ በይ፣ ክርስቲያን እምቢ በል። ኮሮና ይግደልህ፣ ይግደልህ፣ አይገልም። ዘንዶ አስራ በዓታ ለማርያም አለች። ተናገር ስለተባልኩ አይገልም። አትከተል። የአውሬውን ደም በአንተ ላይ ሊሞሉብህ ይፈልጋል። እምቢ በል፣ እምቢ በል። በሰይፍ ይረዱህ፣ በሰይፍ ይረዱሽ። ዶክተሩም የነደደህ ከሆነ ተሳስተሃል፣ ክርስቲያን ነህ። አልከትብም፣ እምቢ በል። እንጀራዬን ልዘጋን ነው ትል ይሆናል። እግዚአብሔር በሌላ ዙሪያ እንጀራህን ቢዘጋብህስ? አይዘጋም? አቤት እግዚአብሔር በእጅ አዙር እንጀራህን ቢዘጋውስ? እምቢ አልከትብም ስትል ደግሞ እግዚአብሔር በእጅ አዙር ሌላ እንጀራ ቢሞላልህስ? ምን ታውቃለህ? ምን ታውቂያለሽ? አይደል? ሚሳነው ነገር አለ? እምቢ በል፣ እንዳትከተብ እምቢ በል። ራዕየ ዮሐንስ ላይ አንብብ። በዛ ጊዜ በዛን ሰዓት፣ ይሄ ማንቂያ ደውል ነው። በዛን ሰዓት በአውሬው ዘመን የአውሬውን ደም በግንባራቸው በእጃቸው ካልሳሉ ካልጨበጡ መሸጥ መለወጥ መግዛት ይከለከላሉ፣ ይከለከላሉ ይላል። የአውሬው ልጆች ይሄንን ይዘው ይዘምታሉ። የአውሬው ልጆች የአውሬውን ደም ይዘው ይዘምታሉ ተብሏል። አንገት ይቆረጥ ወዳጄ፣ ከእግዚአብሔር ጋር መኖር ይሻልሃል። የሰይጣንን ደም በሰውነት አዋርሰህ ኋላ ሲኦል ገሃነመ እሳት ከምትገባ ዕለቱን አንገት ተቆርጦ፣ ዕለቱን እጅ እግር ተቆርጦ፣ ዕለቱን ዓይንህ ታውሮ፣ ዕለቱን ሰውነት ፈራርሶ መንግስተ ሰማያት ከእግዚአብሔር ጋር መኖር ይሻልሃል፣ ይሻልሻል፣ ይሻልሃል። አይሻልም? ንገረኛ። ይሻለኛል ብዬ እኮ ነው እንዲህ የምሟገተው እኔ። ይሻለኛል ስላልኩ ይሻልሃል፣ ይሻልሻል። አትከተል። በቃ ኮሮና ይግደልህ፣ HIV ይግደልህ፣ ይግደልህ። እኔ ትናንትና የሚስቴ ባለቤት ወደ 20 ምናምን መርፌ ታዞላት መጣች። ከቃሉ ጋር ናቸው። 20 መርፌ ታዞላት በቃ ኢንፌክሽን ነው ሽንትሽን ምናምን ከዚህ በኋላ ይበክልሻል እንዲህ ልሻል እህል አትቀምስ ምናምን መጣች። ማታ መፍትሄ ስራ ጸሎት ጸለይኩና ጸበሏን አጠጣዋት። ድና አደረች። ክብር ይግባው ለመድኃኒዓለም። መርፌው ከንቱ ቀረ፣ ከኒናው ከንቱ ቀረ። እሷ ግን ድና ቁርጭጭ እንጀራዋን ክርትም አድርጋ በልታ አደረች። ድና አደረች። አሁንም በደንብ አራስ ናት። ልጄ ሆይ አትከተብ። በቃ አንድ ባንድ ልንገርህ፣ ይኸው በሚዲያ አስተላለፍ ያለው አትከተብ፣ አትከተብ። ሂዱና ለሚከትበው ንገሩ፣ አትከተቡ ብሎናል በሉ። ይምጣና ይዋጋኝ፣ ይምጣና ይግጠመኝ። እኔ በጸሎት በእግዚአብሔር ኃይል እሱ በመትረየስ የሚያጠቃው እናያለን። አትከተብ። ይሄ የአውሬው ደም ነው እየተሰጠ ያለው። የአውሬው ደም፣ የአውሬው ደም ስለተሰጠ እኮ ነው እስካሁን ስለ ሃይማኖትህ ማትቆረቆር የነበርከው። የአውሬው ደም ስለተሰጠሽ እኮ ነው እስካሁን ስለ ሃይማኖትሽ ያልተቆረቆርሽው፣ ስለ ሀገርሽ ያልተቆረቆርሽው። የአውሬው ደም ስለተሰጠሽ ማፍዘዣ ማደንዘዣ ማደንዘዣ እኮ ነው እየተሰጠ ያለ ማደንዘዣ። ስለዚህ አደራ እላለሁ። የማንቂያ ደወል ነው ይሄ። በቃ እምቢ ነኝ፣ እምቢ ነኝ። ለምን በዚህ ሀገር አትኖርም ካሉ ሌላ ሀገር አለ፣ ትኖራለህ። መንግስተ ሰማያት አለ፣ ሌላ ሀገር አለ። ቃሉ ጋር ናቸው። ሌላ ሀገር አለ፣ ትኖራላችሁ። በዛ እንኖራለን፣ በዛ እንለቅላቸዋለን። ሰይፍ ያምጡና ቆርጠው ይስደዱ እንሄዳለን። አንከተብም፣ አንከተብም፣ እምቢ እንላለን። በሉ እስኪ ምነው ዝም አላችሁ? እኔ ግን እከተባለሁ የሚል እጁን ያሳየኝ፣ በድንግል ማርያም እንዳይደብቀኝ። መከተብ እፈልጋለሁ። በኮረና አልሞትም እከተባለሁ የሚል እጁን ያሳየኝ። በሏ። እሺ፣ አልከተብም እምቢ እላለሁ የሚል፣ ኮሮና አይገለኝም ባታለሽ የሚል፣ ቅዱስ ያሬድ አለ፣ አማኑኤል አለልኝ፣ መድኃኔዓለም አለልኝ፣ የሰራዊት ጌታ አለልኝ፣ ቅዱሳን መላእክት አለልኝ። አልከተብም፣ አልሞትም። በሞትም የሥጋ ሞት ነው። ይኸው መዝመት እጀምራለሁ። በየአድባራቱ መዝመት እጀምራለሁ። ተነስ የምባልበት ሰዓት እየደረሰ ነው። እየዘመትኩ እናገራለሁ። አትከተብም፣ አትከተብም። ጨርሻለሁ። ብድግ በሉ። ከሰማነው በላይ፣ በዝና ከሰማነው በላይ። የዛሬው ትምህርታችን መጽሐፈ ነገሥት ምዕራፍ 10 ቁጥር 7፣ በዝና በወሬ ከሰማነው በላይ ስራህ ድንቅ ነው። ስራህ ድንቅ ነው። እግዚአብሔር የተመሰገነ ይሁን።
የእግዚአብሔር ቤተሰቦች እንደምን አደራችሁ? አሜን። የኃያሉ የልዑል እግዚአብሔር ስም የተመሰገነ ይሁን። እንኳን አደረሳችሁ። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን።
ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። የሰማዩን መንግሥት ርስቱን ለሰጠን ከጨለማ አውጥቶ ብርሃን ላሳየን ለዚህ ድንቅ ውለታ ምስጋና ያንሰዋል። በእርሱ ደስ ይበለን፣ ክብር ይገባዋል። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን ላሸጋገረን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። ካለት የፈለቀ ውሃ ጠጥተናል። ሰማያዊ መና አምላክ መግቦናል። ፍቅር የበዛልን ምን ልክፈል ጌታ፣ ስምህን ላመስግነው ከጧት እስከ ማታ። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ደስ ይበለን። በቃዴስ በረሃ ምንም በሌለበት በኤርትራ ባህር ወጀብ በበዛበት ለሱ መንገድ አለው ከቶ ምን ተስኖት? ልባችሁ አይፍራ በፍጹም እመኑት። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። በባርነት ሳለን በድቅድቅ ዓለም ብርሃንን አገኘን በድንግል ማርያም። ያጣነውን ሰላም ዛሬ አገኘን። እጅግ ደስ ይበለን በእመቤታችን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። የሐና የኢያቄም የእምነታቸው ፍሬ በእግዚአብሔር ፈቃድ ተወለደ ዛሬ። የኢያቄም ስለቱ የሐና እምነት ለምኝልን ለኛ ኪዳነ ምሕረት። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር ኑ በድንግል ደስ ይበለን፣ ኑ በእግዚአብሔር ኑ በድንግል።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። የአገልግሎት ዘመኗን እግዚአብሔር አባታችን ይባርክልን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።